ለሆድህ የምንኖር ማለት ነው።
የኤርትራ ሚሊሻ አዳምጥ እስኪ።
ምን አገባ የኤርትራ ወጣት?
እስኪ ስማኝ፣ አሁን ብርጌድ ንሓመዱ ያለበትን ደረጃ ነገር
ዝም በል። ብርጌድ ንሓመዱ ቀብር ያስገባ ምን አገባ ስለ ኤርትራ?
ሰውዬ አንተ ችጋራም ጉበቴ ማለት ነው። መሀይም ደንቆሮ።
አንተ ጥንብ ማለት ነው። ምንም አያገባም።
ስለ ብርጌድ ንሓመዱ ማታውቀው ነገር ልንገርህ።
ውጣ ከኤርትራ መሀል ውጣ። አሽቃባጭ።
በቀደም
ለሽቀላ ብለን ነው።
111 ወጣት ነበር። 111።
ስለ ኤርትራ ምን አገባ?
ኤርትራ ላይ
ምን አገባ? ውጣ ውጣ ከኤርትራ አያገባህም። ስለ ኢትዮጵያ አውራ፣ ስለ ሀገር አውራ፣ ስለ ሀገር አውራ።
ወጣት የለም እያልኩ ነው እኮ። ከዛ በኋላ ህዝቡ ሰልፍ ወጣ ሊያስመራ
ስለ ኤርትራ ኤርትራ ብቻ ነው የሚያገባው።
እዚህ ጋር copy link tap ስለሌለ በስድስት አዳምጥ፣ በ6000 tap እነዚህ ቆማጦች ማለት ነው ምንም ዋጋ የላቸውም። እንደ ላላህ ብሎ መርዳት ነው እንጂ። እና በ6000 tap ይህን ቪዲዮ ላሳይህ።
ስለ ኤርትራ ምን አገባት? አያገባትም።
አዳምጠኝ አንተ ደንቆሮ መሀይም፣ ስለ ቼኩቬራ ሰምተሃል? አንብበሃል?
ማለት ነው። ምንም አያገባህም።
ቼኩቬራ ሰምተዋል? ስለ ቼኩቬራ?
ማሜና ሙቤ ይላል። ሰላም አለይኩም።
አሽቃባጭ።
ውጣ አንተም።
ሙቤ።
ይሄ መስጊድ አይደለም። ሰማኸኝ? ስለ ቼኩቬራ ሰምተሃል?
ስለ ኤርትራ ምንም አያገባህ ባልኩ እኮ ስማኝ፣ ደንቆሮ ማለት ነው።
ይኸው ብርጌዴ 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 እያለ የአስመራ ህዝብ
ኔትወርክ ኤርትራ ውስጥ የለም አላልክም? ለምንድን ነው ታዲያ አሁኑን
ብርጌድ ንሓመዱ በ24 ሰዓት ውስጥ ያን ጥንብ ሽማግሌ ዲክታተር መሀይም ደንቆሮ በልቶ ጣፉ ላይ ይሸናል። እመነኝ።
አታረመሰው መንግስት ምን አገባህ አንተ?
እንካ መስማት የምችል ከሆነ አንተ መሀይም ጉበት ስማ፣ አንተ ደንቆሮ ረሀብተኛ ችጋራም ማለት ነው።
ኤርትራዊ ማለት ነው። በቴስታ ነው የሚሸኙ። ወላሂ ልአዚም አንድ ኤርትራ ሴት አታጠግብም አንተ ጥንብ፣ አያገባህም ስለ ኤርትራ።
ስማ፣ አንድ ሽንታም ኤርትራዊ በቀደም መጥቶ ነበር።
ምን አገባህ? ሽንታም ወላሂ ልአዚም ኤርትራዊ
እንካ እንካ እናቱን ልብዳና ወላሂ 30 ይኸው እዚህ ጋር ተደባድቦ ከኔ ጋር እንደ ሴት ነክሶኝ ማለት ነው። እንዲህ ጥርሱን ወላሂ ዘጠኝ ጥርሱን ያውለከ ይኸው እዚህ ጋር አስቀምጬዋለሁ እንደ ማስታወሻ፣ ዘጠኝ የሻዕቢያ ደጋፊ ጥርስ እኔ ማለት ወንድ የሆነ ሰው ገባ?
አይ ጥንብ።
ወላሂ ነው እያልኩ ዘጠኝ ይኸው ህዝብ አይቷል። ቪዲዮ አለ አለቅም ብዬ ነው አሁን ጠላት እንዲደሰት ስለማልፈልግ እኔ ማሜ ነኝ። Mister President ሰማኸኝ? ብርጌድ ንሓመዱ የምንደግፈው ደም ሰተን ነው።
ወላሂ አዚም ወንድ ነው። በ game ደረጃ እዚህ አውቀን ኤርትራ ምናምን ስላልን ውለን መሰል እንዲ። በዚህ አጋጣሚ የተቀየማችሁኝ ኤርትራዎች ካላችሁ ይቅርታ ልል እፈልጋለሁ። እውነቴን ነው የምላችሁ። ዝም ብላችሁ እዚህ ብርጌድ ንሓመዱ ብርጌድ ጅኒ ምናምን እያላችሁ ህዝቡን አትከፋፍሉ። መንግስታችሁ ጀግና ነው። ወላሂ ልአዚም ጀግና፣ የጀግና ልጅ፣ ለማንም ያልተንበረከከ፣ ለዓለም መንግስታት ያልተንበረከከ መንግስታት የለም የአፍሪካ። ኢሳያስ ኢሱ I love you ኢሳያስ፣ ወላሂ ከአንተ ጋር ነኝ ከልቤ ማለት ነው። ኢሳያስ አፈወርቂ ለማንም ያልተንበረከከ ጀግና መንግስታችሁ ማለት ነው። ነክታችሁ ልክ እንደ ሊቢያ እና ልክ እንደ ሶሪያ እንዳትሆኑ። ወላሂ አባታችሁ ነው። ወላሂ አባታችሁ ነው። አባታችሁ ኢሳያስ አፈወርቂ መንግስት ብቻ ሳይሆን አባት ነው። የኤርትራ አባት ነው። ውሻ ምን አገባ አንተን ደግሞ ኤርትራውያን እዚህ ያላችሁ ኤርትራውያን አጋጣሚ እኔን ማለት ነው በ game ደረጃ እንጂ ከኢድሪስ ጋር
አየክ የብርጌድ ንሓመዱ ሰው ላምጣልህና ስማኝ፣ የብርጌድ ንሓመዱ
እኔ በ game ደረጃ እንጂ ማለት ነው ኤርትራን የምጠላበት አንጀት የለኝም። ወንድሞቼ ናቸው። አንድ ሁለተኛ ደግሞ ለ game ድምቀት እንጂ እኔ ኤርትራን የምጠላ ሰው አይደለሁም። ወላሂ አዚም አንደኛ የኤርትራ ህዝብ ምስኪን ነው። ሁለተኛ ደግሞ መንግስታቸውም ዓለም ላይ የሌለ መንግስት ነው ያላቸው። እመኑኝ ኤርትራዎች ማለት ነው። ዓለም ላይ የሌለ መንግስት ነው ያላቸው። ለዓለም ያልተንበረከከ መስጊድ ጀግና የጀግና ኢሳያስ I love you.
ብርጌድ ንሓመዱ አለዩ copy link ግበሩ፣ copy link tap ግበሩ።
እንደውም
ምድር ደናቁር መሀይም
ማለት ነው። አንተ ምን አገባ ስለ ኤርትራ? ምን አባ ከገባ ስለ ኤርትራ? አንተ ምን አገባ ስለ ኤርትራ?
የብርጌድ ንሓመዱ ሰው ላስገባልክ ታወራዋለህ። ልብ ካለ
አስገባልኝ፣ ሽንታም አስገባልኝ፣ ሽንታም አስገባልኝ።
ብርጌድ ንሓመዱ እና ተነጋገር እዩ።
ሌባ ሀገራቸውን አፍርሶ ልክ እንደ ሊቢያና እንደ ሶሪያ ልመና ሊገቡ ከፈለጉ እንጂ ማለት ነው ዝም ብሎ ኢሳያስን መቀበል ነው። አስገባ ሸርሙጣ።
ሰውዬ ብርጌድ ንሓመዱ በነገራችን ላይ አይሳደቡም።
እሺ።
ሰላም ነው ማሜ።
ሰላም ሰላም።
እንዴት ነህ?
ደሜ welcome።
አለ አለ። ሙባረክ ሰላም ነው።
ሰላም ነው። ብርጌድ ንሓመዱ ምን ሆነናል ብላችሁ ነው ብርጌድ ንሓመዱ ብርጌድ ጅኒ እያላችሁ እንትን የምትሉት?
ሙባረክ ስለማታውቀው ነገር ባታወራ ጥሩ ነው። ምክንያቱም
I'm sorry፣ ብርጌድ ንሓመዱ ጅኒ ምናምን አያገባኝም። ኤርትራ መንግስት በጣም ለዓለም
ልንገርህ፣ ኢሳያስ ማለት dictator ነው። ሁሉ ህዝብ እስከ ስንት ሰው የተሰደደው dictator ስለሆነ ነው ማለት ነው። አሁን ኤርትራ ላይ ዳቦ ራሱ የሌለበት ሀገር ነው። ዳቦ ራሱ ተሰልፈ ነው የምታመጣው። ገባ? መብራት የለውም፣ ምንም የለውም። እስር ቤት ማለት ልንገርህ፣ እዛ ድሮ ጀነራል ምናምን የነበሩት ሁሉ በእስር ቤት ነው አሁን ያሉት። ገባ? አሁን ድሮ የነበሩ እነ ቢትወደድ ምናምን የሚባሉ ሁሉ እስር ቤት አለ ፍርድ ማለት ነው። እዛ ነው ታስሮ ያሉት። ገባ?
አንድ ነገር ልንገርህ፣ እናንተን ለማስከበር ነው ዛሬ ለዓለም መንግስታት ያልተንበረከከው፣ እጁ ለዓለም መንግስታት ያልዘረጋው እናንተን ላለማስደፈር ነው። ይሄ መንግስት
ለምን ነው ማስደፈር ማለት? ሀገሩ እኮ ኤርትራ እኮ መጀመሪያ ለህዝቧ እኮ ዋስ መሆን እኮ አለባት። ገባ? ለምን ነው ሁሉ ሰው ለኢትዮጵያ የሚመጣው? ልንገርህ ለምን ነው ሁሉ ሰው
አይደለም መንግስቱ በጣም ጥሩ
ልንገርህ፣ ሁሉ ሰው ለምን ነው ወደ ኢትዮጵያ የሚሰደደው ወይ ወደ አውሮፓ ለምን ነው የሚሰደደው? ከተመቸው ለምን ነው ሀገሩ ቁጭ ማይለው?
እሱን አላውቅም፣ ግን ጥሩ መንግስት ነው መንግስታችሁ።
አው ጥሩ ጥሩ ቢሆን ለምን ነው ስደት የሚወጣው?
ምን እንዲያደርግላችሁ ነው የምፈልጉት? እስኪ
ምንም እኮ የለውም እኮ ሀገር እኮ መብራት ራሱ እኮ የለውም እኮ።
ለምንድን ነው ከሀገር የምትወጣው? ስራህን ስራ፣ ሀገርን አልማ።
ልንገርህ፣ ሀገሩ እኮ መብራት ራሱ እኮ የለውም። አይገባህም ነው የሚለው ያለሁት። እኛ እኮ መጀመሪያ እኮ ህዝቡ መክበር አለበት እኮ፣ ወታደሩ ራሱ አይከፈልም። ቆይ mute አድርገው፣ እኔ የተናገርኩ ነው። ከዛ ከኔ በኋላ እኔ አልሳደብም፣ ስድብ ምናምን አልወድም። ገባ? ግን ላስረዳህ ማለት ነው ሙባረክ። አሁን እየተሳደብክ ነው ምናምን ነበር። እኔ ብርጌድ ንሓመዱ ነኝ። ገባ? አሁን እኔ የሚዋጋው ለህዝቤ ነው። ህዝቤ ስላልተመቸው ነው። ገባ? ህዝቤ ቢመቸው ነበር። እኔ አሁን ጥሩ ሀገር ነው ያለሁት። እኔ ጀርመን ነው የሚኖረው። ገባ? እኔ አሁን ጥሩ ሀገር ስለሆንኩ ዝም ብዬ ለራሴ ቢሆን ዝም ብዬ እቀመጥ ነበርኩ ማለት ነው። ግን ለህዝቤ ነው ለናጽነት ማለት ኢሳያስ dictator ባይሆን 30 ዓመት እንዴት ብሎ ነው አንድ መሪ የሚመራው ማለት? 30 ዓመት አለ ምርጫ አለ ምናምን 30 ዓመት ነው ዝም ብሎ ተቀምጦ ያለው ማለት ነው። ገባ? ለወታደር ራሱ ጥሩ እኮ አይከፍልም ማለት search ማድረግ ትችላለህ። ጎግል ላይ ገብተህ ስለ ኤርትራ ማወቅ ከፈለክ እዛ ላይ ብዙ ታወቅ ትችላለህ። ገባ? አሁን እየተከታተልኩ ነበርኩ። ማሜ ሚኪ የሚባል ካልተሳሳቱ አምቼ ነው መሰለኝ። እኔ ራሱ አምቼ ነኝ። ገባ? እዛ አዲስ አበባ ነው የተወለድኩት፣ ግን በትንሽ ነው የተመለስኩት። ገባ? አሁን ማይሆን ንግግር የተናገረ ነበር ሚኪ ማለት ነው። አሁን እዛ ላይ እኮ ማሜ በቃ ማሜ ሲ እንዴት እንዳወቀው አላውቅም፣ ግን ማሜ የሚናገረው ትክክል ነው። እኔ አልዋሽም። 30 ዓመት ማለት ነው አለ ፍርድ ስንት ሰው የታሰረለው። ኤርትራ ማለት እኮ ሶሪያ ማለት ናት እኮ፣ የአፍሪካ ሶሪያ ማለት ናት እኮ። ስንት ሰው ታስሮ እስካሁን ያልወጣ ሰው አለ ፍርድ አለ ምናምን፣ የሃይማኖት አባት ለ17 ዓመት ታስሮ አለ ፍርድ የሞተ ነው።
ወንድሜ
ገባ?
እንደ ሀገር፣ እንደ ወጣት፣ እንደ መንግስት ችግር ሊኖራችሁ ይችላል። ይህም ባንዳ ምን ያገባው ታዲያ ስለ እናንተ፣ ስለ ብርጌድ ንሓመዱ፣ ስለ ጅኒ ምን ያገባው እሱን? አንተ ምን ያገባ? አንተ አሽቃባጭ ማለት ነው፣ አቃጣሪ።
ልንገርህ ማለት ማሜ ለእኛ
ማሜ ቢባለው አሽቃባጭ ማለት ነው። ባንዳ ምን አገባው ስለ ጎረቤት ሀገር?
ለምን ነው የማያገባው? ልንገርህ ማለት ነው። ቾኮቬራ አሁን ስለ ቾኮቬራ ታውቃለህ?
ምን ያገባዋል እሱን?
ቾኮቬራ እኮ ለህዝቡ አይደለም ለሌላ ሰው እየተዋጋ ነው እኮ። ልንገርህ ማለት ማሜ ቅንና ስላለው ነው ጥሩ ነገር የተናገረ ያለው ማለት ነው። እኔ ውሸት አላየሁበትም ማለት ማሜ የሚናገረው እያዳመጥኩ ነበር ከጠዋቱ።
ምን አገባው?
ውሸት አልተናገረም።
አሁን ለምሳሌ አንዱ ወገን ብቻ አታስገባ። የኤርትራ ልጆች አስገባና አናግራቸው። አሁን ለምሳሌ የኤርትራ ልጆች በጣም ኢሳያስም ማለት ነው ከህይወታቸው በላይ የሚወዱ ብዙ እንዳሉ አውቃለሁ። እኔ ትንሽ ስለ ኤርትራ ስናገር ምን እንደሚያደርጉ ስለማቅ ነው።
እኔ ከነሱ እኔ አንድ ነኝ።
ይኸው።
Number one.
አወያይ። እሺ ወንድሜ፣ የኤርትራ መንግስት ተመችቷል?
አልሐምዱሊላህ።
ይኸው ምን አገባ?
እሺ፣ በምን ነው የተመቸህ? በምን ነው የተመቸህ? እስኪ ልጠይቅህ።
እናንተ ሀገራችሁ እንደፈለጋችሁ ነው። አሽቃባጭ ምን አገባ?
ቆይ ሙባረክ፣ ልጠይቀው ነው ልጠይቀው። በምን ነው የተመቸህ ኢሳያስ?
አንተ መልስ ችግር የለም። አንተ ችግር የለም። ማሜ ግን ለጊዜው ተጠቀም social media ማሜ። እኛ ግን ከኢትዮጵያ ወይ
ስለ ማሜ ተው፣ እኔ እየጠየኩ ነው እኮ፣ እኔ እየጠየኩ ነው እኮ። ማሜ ተው ተው፣ ማሜ እኔ እየጠየኩ ነው። ስለ ኤርትራ መንግስት ጥሩ ምን አለው? እስኪ ንገረኝ እስኪ።
ሁሉ አንተ እኮ አሁን አውሮፓ
ምን ሁሉ ንገረኝ። አንድ አንድ ጥቀስልኝ፣ እኔ እጠቅስሃለሁ አሉ።
እኮ ና ወደ ሜዳ ውረድ፣ እውነተኛ ከሆንክ ማለት
ምን አገባኝ ስለ ሜዳ መውረዴ? እኔ እኮ ዓላማ አለኝ እኮ ነው። አንተስ መንግስቱ ምን ጥሩ ነገር አለው?
ሁሉ ነገር አልሐምዱሊላህ።
ንገረኝ። አልሐምዱሊላህ ብቻ አትበል። መንግስቱ ምን ጥሩ ነገር አለው?
ሙባረክ እኮ እንዳለ አሁን እንዳለ ሙባረክ እኮ ነገረ። በፊት መጀመሪያ የተናገረ አልሰማም። ልክ ሙባረክ እንዳለ ጥሩ ነገር አትፈልጉም፣ መጥፎ ነገር
ልንገርህ፣ ቆይ ቆይ፣ ልጨርስሞ ልሰጥህ ነው። ልጨርስሞ ልሰጥህ ነው። ማዕከል ላይ ነው የገባብኝ። እኔ ልነግርህ የፈለኩ ኤርትራ
እናንተ ቆይ፣ ብርጌድ ንሓመዱ ነኝ የምትለውም ለምንድን ነው ከኤርትራ ልጆች ጋር ማትነጋገረው? ከመንግስት ጋር መጣላት እና ከህዝብ ጋር መጣላት አንድ አይደለም።
ስንት ጊዜ እኮ ጠይቀናል እኮ ሙባረክ። እኛ እኮ
ምንድን ነው የምታደርገው አንተ እዚህ?
ጊዜያዊ ነው።
ለምሳሌ ምን አገባው ኢትዮጵያ ስለ ኤርትራ ምን አገባው?
ልንገርህ ሙባረክ፣ እኛ ማለት
ምን አገባን ኢትዮጵያ ስለ ኤርትራ ምን አገባን እኛን?
ልንገርህ ሙባረክ፣ እኛ ማለት ነው
ነገር አያገባንም፣ ስለ ኤርትራ አያገባንም።
እኮ ልንገርህ፣ የትም ቦታ አይደርስም።
አሽቃባጭ ማለት ነው ይሄ ማሜ የሚባለው አሽቃባጭ።
ችግር ግን የትም ቦታ አይደርስም።